ሰላም፣ እንዴት ናችሁ? የዩቲዩብ ቤተሰቦች፣ ሰላማችሁን ብዝት ያርግልኝ። በዛሬው ስራ ይዤ የመጣሁት የፒዛ አሰራር ነው። በጣም ቆንጆ ነው። በጣም ልዩ የሆነ የፒዛ አሰራር ነው። ወደ አሰራሩ ከመግባታችን በፊት ይህንን ቪዲዮ ስትጀምሩ ነባር ቤተሰቦችን like እያደረጋችሁ፣ share እያደረጋችሁ ጀምሩ። ለቤት አዲስ የሆናችሁ subscribe እያደረጋችሁ፣ የደወል ምልክቷን እያጠቆራችሁ፣ ዘወትር የመለቀው ቪዲዮ እንዲደርሳችሁ እያደረጋችሁ አበረታቱኝ። ወደ አሰራሩ እንገባለን። ወደ አሰራሩ ስንገባ የሚያስፈልጉኝ ግብአቶች እዚህ ጋር አዘጋጅቻለሁ። በዚህ በጎድጓዳው ሳህን ላይ ዱቄቴን አድርጌያለሁ። ዱቄቱን እንትን ብየዋለሁ፣ ነፍቼዋለሁ። ነፍቼ ያዘጋጀሁት ነው። በጎድጓዳ ሳህን ላይ አድርጌዋለሁ። በዚህ ላይ አንድ የሻይ ማንኪያ የሚሆን እንትን ጨው አድርጌያለሁ። አንድ የሾርባ ማንኪያ የሚሆን እርሾ፣ ስኳር አንድ የሾርባ ማንኪያ የሚሆን፣ baking powder አንድ የሾርባ ማንኪያ የሚሆን አድርጌያለሁ። እነዚህን ደረቁን በአንድ ጋር አቀላቅለዋለሁ። በመጀመሪያ እርሾውንም በጥብጠን እንትን ማለት እንችላለን። እኔ ግን በዚህ እንትን ብየዋለሁ። ምንም ያየሁት ለውጥ የለም። ከአሁን በፊት ሰርቼ በዚህ ላይ ዘይት አድርጌያለሁ። ዘይት ያደረኩት አንድ የሻይ ማንኪያ፣ የሻይ ብርጭቆ የሚሆን ያደረኩት፣ ሊጡ ድርቅ እንዳይል ትንሽ እንትን ብያለሁኝ። ውሃ አድርጌበታለሁ። እንደዚህ እንትን ካልኩት በኋላ በእጄ እሽት አድርጌ ሊጤን አቦካለሁ። በአንድ ጊዜ አይደለም ውሃውን የምጨምረው፣ ቀስ እያደረግኩኝ ጠብ እያደረግኩ በደንብ አድርጌ እሽት አደርገዋለሁ። ሊጡም የፒዛ እንትኑም የፒዛ ቂጣውም ቆንጆ እንዲሆን፣ ደግሞ እንደዚህም ስንጋግረውም ቆንጆ ሆኖ እንዲታሽልን እንዲታዘዝልን በደንብ አድርጌ ቆንጆ አድርጌ እንደዚህ እሽት አድርጌዋለሁ። ቆንጆ ሆኗል። ይኸው እና እንደዛ አብክቸዋለሁ እና ቆንጆ ሆኖ ተቦክቷል። አሪፍ ሆኗል። አሁን ይሄን ኩፍ እስከሚል ድረስ የፒዛ ሶስ እናዘጋጃለን። ሶስት ቲማቲም ተለቅ ተለቅ ያለ እንትን ብየዋለሁ። ቆዳውን ብቻ እንዲለቅልኝ ትንሽ እንትን ብየዋለሁ በውሃ ላይ። አሁን አወጣዋለሁ ቀዝቀዝ እንዲልልኝ። እዚህ ጋር ቆዳውን እልጥና በእንትን ነው በ blender ወይም ይሄ በ خلاطة ትንሽ እንትን እለዋለሁ። በመጀመሪያ መቀዝቀዝ አለበት። እንደዚህ ሰንጠቅ ሰንጠቅ አድርገዋለሁ እንትኑ ከውስጡ እንትን እንዲወጣ፣ እንዲቀዘቅዝ። አሁን በዚህ በእንትኑ ላይ አደርገዋለሁ። በመፍጫው አደርግና ይህ እንትኑም ካለን የሾርባ ሾርባ እንትን ስንል የ vegetable ወይም የአትክልት እንትን ሾርባ በምሰራበት ጊዜ የምንፈጭበት ካለም በሱ መፍጨት እንችላለን። እኔ እዚህ ጋር በእንትን መፍጫው እንደዚህ ፈጭት አድርጌዋለሁ። ትንሽ ነው፣ ብዙም አይደለም። እዚህ ጋር በመጥበሻ ላይ እንደዚህ ከፈጨሁት በኋላ በመጥበሻ ላይ ትንሽ ዘይት አደርጋለሁ። ትንሽ ድቅቅ አድርጌ የከተፍኩት ሽንኩርት ትንሽ ነው፣ አላበዛውም። ይህንን አቁላለዋለሁ። እንደዚህ ሽንኩርቴን በደቃቁ አድርጌ የከተፍኩትን ሽንኩርት እንደዚህ እንትን እለዋለሁ፣ አቁላለዋለሁ። ይሁና እንደዚህ ካቁላላው በኋላ የፈጨሁትን ቲማቲም ነው በዚህ ላይ የማደርገው። ከለሩ ቀየር እስከሚያደርግ ነው ያቁላላሁት። እዚህ ላይ ቲማቲሙን አድርጌበታለሁ። ቲማቲሙ ውሃውን መጠጥ እስከሚያደርግ ድረስ እንትን እለዋለሁ። እያማሰልኩኝ ውሃውን እንዲመጥ አደርገዋለሁ። አሁን በዚህ ላይ እንትን አደርጋለሁ የቲማቲም ድልህ ለከለሩ። ይሄ ትንሽ ቲማቲሙ ትንሽ ነጣ ያለ ስለሆነ ከለሩን ቆንጆ እንዲያደርግልኝ የቲማቲም ድልህ አንድ ማንኪያ ወይም ሁለት ማንኪያ እንደዚህ የሚሆን በቃ አይተን መጥነን እንደዛ አድርጌበታለሁ። እኔ ጨው አድርጌያለሁ። ከፈለግን እዚህ ጋር የምንፈልገው ቅመም ካለ ማድረግ እንችላለን። እኔ እዚህ ጋር እንትን ብቻ ነው ያደረኩት፣ ጨው ብቻ ነው ያደረኩት። ይኸውና እንደምታዩት በጣም የሚያምር ቆንጆ የሆነ color ነው የሆነው። ከለሩ በጣም ነው የሚያምረው። እንትን አደርግበታለሁ በዚህ ላይ oregano ወይም ምንድነው ሌላ በሌላ በአማርኛ ስሙ እንደሆነ አላውቀውም። Oregano አድርጌያለሁ። Oregano ለእንትን ለፒዛ በጣም ወሳኝ ነው። በጣም ቆንጆ ነው ጣዕሙ። ለፒዛና ለመኮረኒ በክሬም ለዚህ ለሁለቱ በጣም ወሳኝ ነው oregano። Oregano ትንሽ አድርጌያለሁ። Oregano ሳደርግበት በጣም ነው ደስ የሚል ሽታ እንትን ያለው ማለት ነው። ይኸውና ይበቃዋል፣ አወጣዋለሁ። ይኸውና እዚህ በእንትን ላይ ሳህን ላይ አደርገዋለሁ እስከሚቀዝቀዝ እንድልልኝ። ይኸውና እንደዚህ የፒዛ ሶስ ሰርቼ ጨርሻለሁ። አሁን የሚሄደው ምንድነው? የፒዛውን ቂጣውን እንትን ማለት ነው፣ ማዘጋጀት ነው። ሊጤ ይኸውና እንደዚህ ኩፍ ብሏል። በጣም ቆንጆ ሆኗል። በደንብ መታሸቱ በዚህ ያስታውቃል። በጣም ቆንጆ ነው። እዚህ ጋር ምርቶዶላ አለኝ። ምርቶዶላ በነጩም በዚህ በእንትኑም አለኝ። እንግዲህ ከዚህ ውጭ ስም ካለው እኔ አላቅም። ምርቶዶላ ሲባል ነው የምሰማው። ይሄ አሁን ይሄንን እንትን እለዋለሁ፣ እከትፈዋለሁ፣ ቆርጠዋለሁ። እንደዚህ እንትን ብዬዋለሁ፣ ቆርጬዋለሁ። ሁለት አይነት ነው እንግዲህ እኔ አላቅም፣ ጣዕማቸው ልዩነት ይኖረው አይኖረው እኔ አላቅም። ይኸውና እንደዚህ ተለቅ ተለቅ አድርጌ እንደዚህ እንትን ብዬዋለሁ፣ ቆርጬዋለሁ። ሌሎችም እንትን አሉ። እዚህ ጋር በቆሎ አለኝ፣ ቺዝም አለኝ። ይኸውና በዚህ መልኩ ሁሉንም እዚህ ጋር እንትን ብዬዋለሁ፣ አዘጋጅቻለሁ፣ አቅርቤያለሁ። እንትንም የዘይቱን ፍሬውም አለኝ። አሁን ሊጡን ነው እንትን የምለው፣ ዳምጬ እንትን የምለው። ይህንን ለሶስት ነው የማደርገው፣ አንድ አይደለም፣ ለአንድ ስለሚበዛ ከሶስት እንትን እለዋለሁ። ከሶስት ከፍዬ ነው እንትን የምለው። ያው ከሶስት ሊጡን እከፍለዋለሁ። አንዷ የምጋግርበት ፓትራ አነስ ያለች ስለሆነች ትንሽ አነስ አድርጌዋለሁ። ይኸውና ይሄን ይመስላል። አሁን እያነሳው አንዳንዱን እየዳመጥኩኝ ቂጣውን አዘጋጃለሁ ማለት ነው። በጣም አሪፍ። በቃ ሊጡ እንደዚህ ሲሆን በጣም ይታዘዛል። ደግሞ ስንጋግረው ከለሩ ራሱ በቃ ቆንጆ ነው የሚሆነው፣ ያምራል። ይኸውና በዚህ መልኩ እንደዚህ ቂጣውን በጣም ሳልዋፍረው ሳይሳሳም እንትን እለዋለሁ። አሁን እዚህ ጋር እንትን ረጭበታለሁ። የገበታ ቅቤ እንትን ነው፣ ስፕሬ ነው። እዚህ ጋር በእንትኑ ላይ አድርገዋለሁ፣ እንደዛ አስተካክለዋለሁ። አሁንም የቀረውን እንደዚሁ በዚህ መልኩ እንትን እለዋለሁ። ዳምጠውና በዚህ መልኩ አዘጋጀዋለሁ። ይኸው አሁንም በዚህ ጋር በእንትኑ ላይ አድርጌበታለሁ ከታች እንዳይዝ ቂጣውን። ይኸውና ሁሉንም እንደዚህ አስተካክለዋለሁ። እኔ ሊጡንም መካከለኛ ነው ያደረኩት። ቂጣውን እንትን አላልኩትም፣ አልዋፈርኩትም፣ አላሳሳሁትም። እንግዲህ እንደ ፍላጎታችን እንትን ማለት እንችላለን። ይኸውና ሶስቱንም በዚህ መልኩ እንትን ብየዋለሁ። አሁን በዚህ ላይ እንትን ነው የማደርገው፣ የፒዛው ሶስ ነው የማደርገው። ሁሉንም ሳደርግ አላሳያችሁም። ያው አንዱን ብቻ ካሳየው ሁለቱም በቂ ነው። ሁሉንም ዙሪያውን ሁሉም ቦታ አዳርሰዋለሁ። በቃ የቂጣው ላይ ራሱ እንትኑ ሳደርገው የፒዛው ሶስ በጣም ነው የሚያምረው። ይኸውና ሁሉም ቦታ እንደዚህ እንትን ብየዋለሁ፣ አዳርሸዋለሁ እና ሶስቱንም እንትን ብየዋለሁ። ሶስቱንም በዚህ መልኩ ቀብቼዋለሁ። አሁን በዚህ ላይ የማደርገው ምንድነው? ቺዝ ነው የማደርገው ወይም ጅብን ነው የማደርገው። ዙሪያውም ቺዝ አደርግበታለሁ። የምንፈልገውን ከላይ የቤቱ እናደርጋለን፣ ከታች የቱ እናደርጋለን። ይሄ ምንም አይነት ለፒዛው የሚመጣው እንትን የለም። በመጀመሪያ ከለሩ እንዲያምርልን ትርቲብ እንዲሆን እንጂ ምንም ልዩነት የለውም። ማንኛውም ከላይ ያደረግነው ማንኛውም ከታች ያደረግነው ምንም የሚመጣው ለውጥ የለም።
እና እንደዚህ cheese ኡ ነው እኔ በመጀመሪያ ያደረኩት፣ ከላይም አደርጋለሁ። አሁን በዚህ ላይ መርተድላ አድርግበታለሁ። ሁሉም ቦታ እንደዚህ ዙሪያውን ትለዋለሁ፣ ደረድረዋለሁ። ይኸው እንደዛ አድርጌዋለሁ ዙሪያውን። ከሁለቱም ነው ያደረኩትኝ። ከዛም ከዛም አድርጌበታለሁ። እንግዲህ የጣሙ ነገር ልዩነት ይኖረው አይኖረው አላቅም። ይሄ መርተድላው እኔ እንግዲህ አንድ አይነት ይመስለኛል፣ በግምት ነው። እኔ ይሄንን አልወድም። በዛ ላይ ዘይቱን ፍሬውን አድርጌያለሁ። ገና ካሁኑ እንደዚህ እንትን እያደረኩበት እያለ በጣም ደስ የሚል እንትን ነው፣ ከለሩ በጣም ደስ ይላል። እንደዚህ ዙሪያውን ይሄንን አድርጌበታለሁ። ይሄ እንደዚህ ካደረኩኝ በኋላ ደግሞ እንትንም አለኝ፣ በቆሎም አለኝ፣ በቆሎም አድርግበታለሁ። ያው በቆሎን ደግሞ ሳደርግበት wow በጣም ነው የሚያምረው። በዚህ ላይ ደግሞ በላዩ ላይ cheese እነሰንስበታለሁ። ትንሽ ከፍሪጅ ወጥቶ ቆየት ስላለ እጅ ላይ እንደዚህ እንትን ይላል፣ ያጣብቃል። ይኸውና cheese ኡን ዙሪያውን አድርጌዋለሁ። አሁን ይሄንን ወደ መጋገሪያ አስገባውና ሲበስል ተመልሰን እንገናኛለን። Wow፣ ይኸውና ይሄንን መስሎ በጣም የሚያምር ቆንጆ ሆኖ በስሎ ወጥቷል። በጣም አሪፍ ነው። በጣም ልዩ የሆነ ፒዛ ነው። ይሄንን ይመስላል ቤተሰቦቼ፣ የሚያምር ቆንጆ የሆነ ፒዛ። እንግዲህ ፒዛ የሚወድ ካለ እንግዲህ በዚህ መልኩ እንትን ማለት ነው። እኔ cheese እንደዚህ የገባበት፣ እንደዚህ ሞርተዶላ ምናምን የገባበት አልወድም። እኔ ፒዛ ከበላው የምበላው በእንትን ነው፣ በአትክልት የተሰራ ፒዛ ነው የምበላው። እኔ እንግዲህ መስራቱ ነው እንጂ አልቀመስኩትም፣ ግን በጣም ቆንጆ ነው። እና ደግሞ ከታች ደግሞ አበሳሰሉ ማለት ነው በጣም ልዩ ነው። እኔ ትንሽ ወፈር አድርገዋለሁ። እንግዲህ ሳሳ አድርገን መስራትም እንችላለን በዚህ መልኩ ማለት ነው። እኔ ሰርቼዋለሁ። እስኪ ደግሞ ቆርሰን እናየዋለን። በጣም ልዩ የሆነ የፒዛ ነው በእውነት በጣም ቆንጆ ነው። ከመግዛት እንደዚህ በቤት ውስጥ ቢሰራ በጣም አሪፍ ነው ብዬ እኔ እመክራለሁ። በጣም አሪፍ ነው። እናንተም በየቤታችሁ በዚህ መልኩ ካልሞከራችሁት ሞክሩት። ውድ ቤተሰቦቼ፣ የዛሬው ስራ ይሄን ይመስላል። ስራዬን ከወደዳችሁት፣ ከተመቻችሁ like እያደረጋችሁ፣ በቅንነት ደግሞ share እያደረጋችሁ፣ ቪዲዮዬ ለሌሎች እንዲደርስ እያደረጋችሁ አበረታቱኝ። ለቤቴ አዲስ የሆናችሁ፣ ገና ዛሬ የመጣችሁ ወደ ቤቴ like እያደረጋችሁ፣ subscribe እያደረጋችሁ፣ የደወል ምልክቷን እያበራችሁ፣ ዘወትር የምለቀው ቪዲዮ እንዲደርሳችሁ እያደረጋችሁ አበረታቱኝ።